ግሩሜ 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 ወንድሜ ትናገራታለህ። አይ ካልክ ደግሞ
አይደለም። ቆይ እሺ፣ እናገራለሁ። ቆይ ምን የምታወራው? ወደ ህግ ምናምን ይዘኝ እንዳትሄድ። በቃ እኔ እሱ ነገር የማልፈልገው ማለት በቃ የተፈጠረው ነገር እንዳለ በቃ
አንቺ ዝም ጋር ትወስደኛለህ።
እሱን ወስዳለሁ። በቃ ችግር የለም።
ጥሩ ብትዋሸኝ ግን ኋላ በአንተ ነው የሚብሰው።
ምን አሸሸኝ? እኔ ና ይዤ እሄዳለሁ። ዛሬ አሁን ይዤ እሄዳለሁ።
አድራሻውን ንገረን፣ እኛ እንሄዳለን።
እኔ እኮ ነግሬሃለሁ። እስካሁን ያሉትን ነገሮች ነግሬሃለሁ። ጠይቀኸኛል፣ መልሼልሃለሁ። የማውቀውን ነግሬሃለሁ። በቃ እኔ ምንም የማውቀው
ብትናገር እኮ ለአንተ ነው ጥቅሙ።
ምንም የማውቀው ነገር የለም።
ይቀልልሃል፣ ፍርድ ይቀልልሃል። አይ ካልክ ግን ስቃይ ነው የሚበዛብህ። ሌላ ምንም እንትን የለውም።
እኔ አላውቀውም። ለምን አትረዳኝም? እኔ ቆይ
ከካሜራ ጀርባ ያላችሁ ተዘጋጁ፣ ተጠንቀቁ አደራ። ምክንያቱም ሰውየው አደገኛ ነው፣ ታጥቆ ሊሆን ይችላል። ስለዚህ እንግባ። ግሩሜን የት ነው ያደረከው?
ምንድን ነው ቆይ እዚህ ሆነ አዋራኝ እንጂ
ግሩሜ የት ነው ያለው? የት ነው ያለው? ግሩሜ የት ነው ያደረከው?
ያለምንም ፍቃድ እንዴት ነው የምገባው? ቆይ እዚህ ሆነ ለምን አታወራኝም?
ግሩሜ የት ነው ያደረከው?
ቆይ ምን ሆነ ነው እንዴ? ኧረ ምንድን ነው እየተፈጠረ ያለው? ምንድን ነው? ቆይ በቤት እየተፈጠረ ያለው? ቆይ ምንድን ነው?
ቁጭ በል።
አንተ ማን ነው? ቆይ
ግሩሜን የት ነው ያደረከው? ቁጭ በል።
እኔ እኮ እየነገርኩህ አንተ ማሰማኝ እየሰማኝ አይደል? እስካሁን ያወራሁትን ነገር የጠየቀኝን ሁሉ መልሼልሃለሁ። ሰውየውም በአካል አግኝቼው እንደማላውቅ ሁላ ነግሬሃለሁ። እሺ ከዚህ በላይ ምን ላድርግ? እሺ እኔ ምንም እኔ የትም
እሺ ምክንያቱን እንኳን ቢያንስ አልነገርህም።
በቃ አላውቀውም። አሁን እኔ ስራ ነበረው ስራዬን እሰራለሁ። በቃ ይሄ ነው ያለው ነገር፣ ይሄ ነው። እኔ አላውቀውም።
ስለዚህ የምታውቀው ነገር የለም።
አላውቀውም።
እሺ እሱን እንሂድና እዛ እንግዲህ የምታወራ ይሆናል እኮ። ክፈተው፣ ግባ፣ ሂድ፣ ግባ። ጭራሽ እዚህ ነው ያግታችሁ። ክፈት፣ ክፈተው። ግሩሜ በህይወት አለ? ግሩሜ ትናገራታለህ። አይ ካልክ ደግሞ
አይደለም። ቆይ እሺ፣ እናገራለሁ። ቆይ ምን የምታወራው? ቆይ
ስለ ግሩሜ በደንብ የምታውቀውን ነገር ሁሉንም ነገር ታውቃለህ። ግሩሜ የት እንዳለ ትነግረኛለህ።
በቃ የፈለከውን ነገር እኔ ስለ ግሩሜ ምናምን የምታወራውን ነገር እነግርሃለሁ፣ ግን ወደ ህግ ምናምን ይዘኝ እንዳትሄድ። በቃ እኔ እሱ ነገር የማልፈልገው ማለት በቃ የተፈጠረው ነገር እንዳለ በቃ ማለት ልንገረው ማለት በቃ አስረዳሻለሁ፣ ሁሉ ነገር አስረዳሻለሁ።
ምንድን ነው የተፈጠረው? ጭራሽ
ነቅጫ አንቺም
ምንድን ነው የምታስረዳኝ?
አይደለም ይኸውልሽ፣ ምን መሰለሽ፣ እዛ ህግ ቦታ ሄደን ብዙ ነገር ከመፈጠሩ በፊት እኔ ስለ ግሩሜ ያለውን ነገር በሙሉ ብነግርሽ ይሻለኛል።
ጭራሽ
እኔ የምፈልገው ስለ ግሩሜ ማወቅ ነው።
እስካሁን እኔ ምን ስል ነው የነበረው?
ዝም በይ አንቺ፣ ዝም በይ። እሺ ተናገር። ግሩሜ የት ነው ያለው? የት ነው ያደረጋችሁት?
እኔ ግሩሜ የት እንዳለ አላውቅም፣ ግን የሆነ ሰዓት ላይ እኛ እዚህ ነበር የነበረው።
ጭራሽ እዚህ
ማለት አንቺ ብዙም የምታውቂው ነገር ብዙም ነገር የለም።
ጭራሽ ሌላ ሰው እዚህ ቤት ውስጥ ነበረ እያልከኝ ነው?
ስለዚህ ግሩሜን አንተ ነበርክ ያገትከው?
እኔ አይደለም ያገትኩት፣ ማገቱን ግን ስለ እገታው ምናምን አላውቅም። ግን በቃ እኛ ቤት እንደቆየ የሆነ ሳምንት ያህል ምናምን እንደቆየ አውቃለሁ።
ሲጀመር ቤቴ እኔ ሳላቅ ሰው ነበረ። ሲቀጥል ደግሞ እኔ አያውቅም ብዬ ስለምከራከርለት ሰው አንተ ሙሉ ታውቅ ነበረ። ጭራሽ ይዘኸው ቤት መጥተሃል።
አይደለም ይኸውልሽ፣ ይኸውልሽ አይደለም ምን መሰለሽ እኮ አንቺ ምንም የምታውቂው ነገር የለም እዚህ ጋር።
ምን አይነት ሰው ነህ?
በጣም
እኔም እኮ ያሳዘነኝ እኮ እሱ ነው። ምንም አለማወቄ እኮ ነው ያሳዘነኝ።
እንዴ ይኸውልሽ ምን መስሎሽ ነው?
እኔ ቤት ውስጥ ሰው ለተወሰነ ጊዜ ሲቆይ አላውቅም አይደል?
ስለዚህ አሁን ግሩሜ ያለበትን አንተ ታውቃለህ ማለት ነው።
አይ እኔ ግሩሜ የት እንዳለ አላውቅም፣ ግን እኛ ቤት እንደቆየ አውቃለሁኝ። የሆነ ሰዓት ላይ እኛ ቤት
ምን ማለት ነው? እኛ ቤት እንደቆየ አውቃለሁ ማለት የራስህ ቤት ና። ለምን አቆየው? በምን ምክንያት ቆየ እዚህ?
ጭራሽ
ይኸውልህ ምን መስሎሽ ነው?
ምንም ልታስረዳኝማ እንዳትሞክር። ምንም ልታስረዳኝ እኮ እኔማ ያሳዘነኝ እሱ ነው። እስካሁን ስከራከርልህ ነበር የቆየሁት። ቢገባ ጥሩ ሰው እንደሆንኩ ሳወራ
ይኸውልሽ፣ አዳምጪኝ። እኔ ስለ እናንተ ጉዳይ መልክ ዝም በሉ።
ለምንስ ቢሆን እቤቴ ሰው ሲቆይ እኔ ማወቅ የለብኝም?
ነይ ውጭልኝ። ግሩሜ የት ነው ያለው?
ይኸውልህ ግሩሜ የት እንዳለ አላውቅም፣ ግን እኛ ቤት እዚህ ለሳምንት እንደቆየ አውቃለሁ። ሳምንት እዚህ አቆይቼዋለሁ። ይኸውልህ እኔም በጣም የሚያስፈራሩኝ ሰዎች አሉ። ሚስቴን እንደሚገሉብኝ አስፈራርተውኛል። እና በቃ እሷም እንደዚህ መደረግ ስለሌለባት ግሩሜን ለዚህ እዚህ ለሳምንት እንደቆየ ነው የማውቀው። ከዛ በኋላ ብቻ ምን እንደሰሙ አላውቅም። ትላንትና መጥተው ነው የወሰዱት።
እነማን ናቸው መጥተው የወሰዱት? ማለት እሺ ቆይ አንተ ነበርክ ማለት ነው ከዶክተር አቤል ጋር እየተባበርክ እዛ እንዲደነዝዝ ያደረግከው?
አይ ስለሱ ምንም ነገር የማውቀው ነገር የለም። ስለ መደንዘዙ ምንም የማውቀው ነገር የለም። ግን እኔ በቃ ምንም የማውቀው ነገር የለም። እኔ ግሩሜን በቃ አይድንም ከዚህ በኋላ ወስዳችሁ ቤታችሁ ትሪት አድርጉት ሲባል በቃ ወደኛ ቤት በቃ እንዲመጣ ተደረገ።
Okay። ስለዚህ ተከፍሎ ከሆስፒታል ወደ ቤት የወሰድከው አንተ ነህ ማለት ነው።
አረ ምን ስለምን ክፍያ ነው? ምንም ነገር ማውቀው ነገር የለም። በቃ ውሰድ ግዴታ እዚህ መቆየት አለበት ሲባል ነው ወደዚህ ያመጣሁትኝ።
አንተ እንዴት የማታውቀውን ሰው ውሰድ ስትባል ዝም ብለህ ትወስዳለህ?
በቃ ማለት ያው በፊት ላይ የማውቀው ግሩሜ የአቤል ጓደኛ ነው እና አቤል ደግሞ ለእኔ በቃ ምርጥ ጓደኛ
ግሩሜ የአቤል ጓደኛ ሳይሆን አቤል የእሱ አጋች ነበረ፣ ጓደኛው አይደለም።
ምን የምታወራው? እኔ ስለሱ ምንም ነገር የማውቀው ነገር የለም። እኔ
እንግዲህ እውነታው ዶክተር አቤል ግሩሜን በሆስፒታል ውስጥ ሲያደነዝዘው የነበረ ጠላቱ አጋቹ እንጂ በምንም ታምር ጓደኛው አይደለም።
እኮ እና እኔ ስለምትለኝ እኮ ነገር እኮ የማውቀውን ነገር እኮ አይደለ እንዴ? እኔ በቃ ዶክተሩ ወደዚህ እዚህ ቤት መጥቶ ማረፍ እንዳለበትና እዚህ ቤት ለትንሽ ጊዜ እንዲቆይ እንደነገሩኝ ነው የማውቀው። በቃ
እኮ እንዴት ሲነገር አንተ ዝም ብለህ የማታውቀው ሰው ቤት ይረፍ ለትንሽ ቀን ስለተባልክ
አስፈራርተውኛል ሚስቴ እንደሚገሉብኝ እኔም ደግሞ የሆነ ነገር ብናገር የሆነ ነገር እንደሚያደርጉኝ አስፈራርተውኛል። በቃ ይሄን ስላደረጉ ብቻ አመጣሁትኝ። በቃ ምን አማራጭ አለኝ ታዲያ እኔ?
ስለዚህ አስፈራሩን አካላት ወይም ደግሞ ግሩሜን ከአንተ ቤት የወሰዱትን ሰዎችን ታውቃቸዋለህ ማለት ነው።
አዎ የሆነ ማን ነው ጠዋት በትላንትና መጥቶ የወሰደውና አውቀዋለሁ።
ስለዚህ
ይድነቃቸው ይባላል። እሱን ይድነቃቸው የት እንደሚኖር ግን አላውቅም። ግን ይድነቃቸው ይባላል። እሱ ነው መጥቶ የወሰደው። በቃ እዚህ መቆየት የለበትም እኛ ሌላ ወደ ሌላ ሐኪም ቤት እንወስደዋለን ሲለኝ በቃ ወሰደው፣ ይዞት ሄደ። በቃ
ስለዚህ ግሩሜ የት እንዳለ ታውቃለህ?
እኔ ግሩሜ የት እንዳለ አላውቅም። እዚህ ቤት እንደቆየ ነገርኩህ እኮ። እዚህ ቤት ለሳምንት ቆይቷል። በቃ ከዛ በኋላ ትላንት ጠዋት መጣና መሄድ አለበት እዚህ መቆየት የለበትም ብሎ በሆነ ነጭ አምቡላንስ ይዞት ሄደ። በቃ
እንዴት አንተ አታውቅም እንዴ? እንዴ አትጠይቅም እንዴ? ለምን ውሰዱ እንዳሉና ሲወስዱት ዝም ብለህ ለምን?
እኔማ ለምን የምትወስዱት እዚህ መቆየት አለበት ስላቸው በቃ ሌላ ቦታ መታከም አለበት፣ ትልቅ ሆስፒታል ተገኝቷል፣ እዛ መታከም አለበት ብለው ወሰዱት። እኔ ታዲያ አትውሰዱት ወይ ደግሞ የሰውዬ ይሙት ብዬ አልፈርድም እኔ።
እና አሁን ያለበትን አታውቅም?
እኔ ያለበትን ቦታ አላውቅም። ይድነቃቸውን የሚባል ሰውዬ ነው። በቃ እሱንም ማውቀው የሆነ ቦታ ነው የሆነ ሰዓት ነው ያየሁት እንጂ አላውቀውም ብዙም። እኔ
የይድነቃቸው አድራሻን አታውቀውም?
እኔ እሱን አላውቀውም። እኔ የት እንዳለ ራሱ አላውቅም።
ይኸውልህ እየዋሸኝ ከሆነ ጉዳቱ እየባሰብን የሚሄደው።
ምን አስዋሸኝ እኔ?
ስለዚህ ግሩሜ ያለበትን ወይም ደግሞ የይድነቃቸውን አድራሻ ትነግረናለህ። አይ ካልክ
ያለበትን ቦታ አላውቀውም፣ ግን የእሱ ይድነቃቸው የሚባለውን ሰውዬ አድራሻውን ልነግርህ እችላለሁ። ከዛ አለፈ ግን እኔ ግሩም የት እንደወሰዱት የት እንዳደረጉት አላውቅም።
ስለዚህ አድራሻውን ካወቅህ ይዘን ትሄዳለህ።
የይድነቃቸው ቤት ይዛችሁ እሄዳለሁ። ችግር የለውም።
ታውቃለህ?
የእሱን ቤት አውቃለሁ፣ የሚኖርበትን ቤት።
Okay፣ የሚኖርበትን ቤት።
አዎ።
እዛ የወሰዱ ይመስላል ስታስበው።
እኔ አላውቅም። እሱን ለምን እንደወሰዱት ራሱ ምንም የማውቀው ነገር የለም። እኔ በቃ ለሕክምና ነው ብለውኛል። በቃ ለሕክምና ስላሉኝ በቃ ወሰዱት ነው ያልኩት። ሌላ ምን አትውሰዱት አላላቸውም።
ሲያስፈራራህ የነበረው ይድነቃቸው ነው?
አዎ፣ የእሱ ማለት የእሱ ከእሱ ጋር ያሉ ግብረአበሮች አሉ። እነሱ ናቸው እያስፈራሩኝ ያሉት።
ስለዚህ የግሩሜ አጋች አቶ ይድነቃቸው ነው ማለት ነው።
አዎ ሊሆን ይችላል። ምን ይታወቃል ታዲያ። በዛ ጠዋት መጥቶ የወሰደው ታዲያ የሆነ ነገር አለ ብሎ በማሰቡ ይመስለኛል እንግዲህ።
ታዲያ ለምንድን ነው ቅድም ምንም የማውቀው ነገር የለም ኮንስትራክሽን ነው የምሰራው ምናምን ስትለኝ የነበረው?
አስፈራርተውኛል። እኔ ይኸውልህ ብዙ ነገር በብዙ ነገር ነው ያስፈራሩኝ። በቃ እንደዚህ ካላረክ ይሄን ካላረክ ዛሬ ማታ እንደዚህ ነው የምናደርገው፣ ሚስትህን እንደዚህ ነው የምናደርጋት እያሉ በቃ ሁሌ ጠዋት ማታ ነው የሚነዘንዙኝ። በቃ እኔ ደግሞ ባለቤቴ እንድትሞት አልፈልግም፣ እኔ መሞት አልፈልግም። ስለዚህ በቃ ምን አማራጭ አለኝ ታዲያ? እሺ ቆይ አንድ ሰው መጥቶ አንተን ባለቤትህን ወይም ደግሞ የሆነ ሰውን እንደዚህ አደርግብሃለሁ እንደዚህ አደርግሃለሁ ቢሉክ ህግ ቦታ ሄደህ ብታመለክት ባለቤትህን የምታጣው ወይ ደግሞ ቤተሰቦችን ነው የምታጣው። ስለዚህ እኔም ያለኝ አማራጭ በቃ እየተጨነኩኝ ነው እየኖርኩ ያለሁትኝ በቃ።
አይ ቢያንስ የምሰራውን ነገር መዋሸት አይጠበቅብህም ነበረ። ስለዚህ
እኔ እኮ የዋሸሁት ነገር ምንም ነገር የለም እኮ። እኔ መዋሸት ፈልጌ አይደለም እኮ። እዚህ ጋር ይኸውልህ ጭንቀት ውስጥ ነኝ ያለሁትኝ አሁን ላይ። አሁን ራሱ በቃ ይሄን ነገር ሰሙ ማለት ወይ ሚስቴን አጣሉ። በቃ እኔ ወይ ሚስቴን አስፈራርቶኛል። በቃ ሚስቴን እንደሚገሏት ነው የነገሩኝ።
እንደሚያስጠይቅ ታውቃለህ። ግሩሜን እስካሁን ድረስ እንደዚህ ማሰቃየትህ።
እኔ ያሰቃየሁት ነገር እኮ ምንም ነገር የለም እኮ። እኔ ምንም ነገር ያደረኩት ነገር የለም። አቆያሉኝ አቆየሁት እንጂ ሌላ ነገር ምንም አላደረኩትም እኔ እኮ እንጂ ወይ የሆነ ነገር እንዲሞት ወይ ደግሞ የሆነ ነገር እንዲሆን ያደረኩት ነገር እኮ የለም እኮ እኔ።
ቢሆንም ትልቅ ወንጀል ነው የሰራው። ምክንያቱም ግሩሜ ሞቷል ተብለን የውሸት እንትን ወጥቷል። እንደሞተ ነበር የሚታወቀው።
እኔ ስለሱ ምንም የማውቀው ነገር
ይሄ ሁሉ የሆነው ደግሞ በዶክተሩ በአንተና አሁን በጠራው ሰውዬ አቶ ይድነቃቸው ምናምን ባልከው ሰውዬ ምክንያት ነው።
እኔ የማውቀው ነገር የለም። ነገርኩህ እኮ እኔ ስለ ዶክተሩ ስለ ይድነቃ እዚህ በቃ ስለ ይድነቃቸው ማውቀው በቃ ከነሱ ጋር አብሮ እንደሚሰራ ነው ማውቀው እንጂ ወይም ደግሞ እኔ ምንም ነገር ማውቀው ነገር የለም። እኔ
ምንም የምታውቀው ነገር የለም።
እኔ ምንም የማውቀው ነገር የለም እኮ ነገርኩህ እኮ።
ታዲያ አንተ የመንግስት ሰራተኛ ከሆንክ ለዶክተር አቤል ያን ሁሉ ገንዘብ transfer ስታደርግ የነበረው ከየት አምጥተህ ነው? ሲቀጥል ደግሞ ኩላሊቴን ታምሜ ነበር አልክ። እሱስ ውሸት ለምን አስፈለገ?
እኔ እኮ ምንም የዋሸው ነገር የለም። ነገርኩህ እኮ እነሱ ናቸው እያስፈራሩ እንደዚህ የሚያስደርጉኝ። ሌላ ነገር ምንም የማውቀው ነገር የለም እኮ። ይኸውልህ ይኸው ይሄ ስለ አሁን ስለተላለፈው ገንዘብ ምናምን የምትለው ኩላሊቴን ታሞ እኔ ጤነኛ ነኝ፣ ኩላሊቴን አልታመምኩም። ግን እነሱ ብዙ ነገር ነው በቃ ይሄንን ካላደረክ እያሉኝ ወደ እኔ ብር ይልካሉ። እኔ ደግሞ በቃ ምንም አማራጭ የለኝም። በቃ አድርጌ የተባልኩትኝ ነው የማደርገው። Transfer የሚያደርጉትኝ ከአቤል ከኔ account ም ወደ አቤል transfer የሚያደርጉትኝ ይድነቃቸውን ይላክልኝ ብሩን እሱን ይላክልኝ። በቃ ሙሉ ብሩን ይልክልኛል። እኔ transfer ማድረጋለሁ። በቃ እኔ ይህን ነው ያልኩት እንጂ ምንም ነገር ያልኩት ነገር የለም እኮ እኔ።
ስለዚህ አሁን ይድነቃቸው አድራሻ አውቃለሁ ብለኛል፣ የት እንዳለ አውቃለሁ ብለኛል፣ ግሩሜ እሱ ጋር ነው ያለው ብለኛል።
እኔ ግሩሜ እሱ ጋር መኖሩን አለመኖሩን አላውቅም። ግን አዎ ጠዋት መጡ፣ ትላንት ጠዋት የወሰደው እሱ ነው።
እሱን የወሰደው ብለኛል አይደል?
አዎ ግን ይድነቃቸው ቤት ይሁን አላውቅም። እሱን ግን
ስለዚህ ትወስደኛለህ ግሩሜ ጋር ወይም ደግሞ አቶ ይድነቃቸው ጋር ትወስደኛለህ።
እኔ ግሩሜ ጋር የት እንዳለ ግሩሜ አላውቅም። ነገርኩህ እኮ ይድነቃቸው ቤት አውቀዋለሁ፣ አድራሻውን አውቀዋለሁ። እዛ ወስድሃለሁ በቃ። ከዛ ከእሱ ጋር ያለውን ነገር ደግሞ እዛው እሱ ይነግራል። በቃ ሌላ ነገር የማውቀው ነገር ምንም ነገር የለም።
ስለዚህ እንሄዳለን፣ አቶ ይድነቃቸው ጋር ትወስደኛለህ።
እሱን ወስድሃለሁ በቃ ችግር የለም።
ጥሩ። ብትዋሸኝ ግን ኋላ በአንተ ነው የሚብሰው።
ምን ዋሸሸኝ እኔ? ና ይዤ እሄዳለሁ። ዛሬ አሁን ይዤ እሄዳለሁ። ያው የይድነቃቸው ቤት ማለት እንግዲህ ይሄ ነው። እዚህ ነው የሚኖረው። ግን ስላልከው ዶክተር እዚህ ኑር አይኑር የማውቀው ነገር ምንም ነገር የለም። ግን የሚኖረው እሱ እዚህ ነው።
ይድነቃቸው እዚህ ነው ያለው ማለት ነው።
አዎ እዚህ ነው የሚኖረው። እንግዲህ ያው
እሺ፣ ከካሜራ ጀርባ ያላችሁ ተዘጋጁ፣ ተጠንቀቁ አደራ። ምክንያቱም ሰውየው አደገኛ ነው፣ ታጥቆ ሊሆን ይችላል። ስለዚህ እንግባ። ይድነቃቸው።
አዎ ይድነቃቸው።
ግሩሜን የት ነው ያደረከው?
ምንድን ነው?
ግሩሜ የት ነው ያለው?
ቆይ እዚህ ሆነ አዋራኝ እንጂ።
የት ነው ያለው ግሩሜ? የት ነው ያደረከው?
እንዴ ያለምንም ፍቃድ እንዴ ነው የምገባው? ቆይ እዚህ ሆነ ለምን አታወራኝም?
ግሩሜ የት ነው ያደረከው?
ቆይ ምን ሆነ ነው እንዴ? በገዛ ቤቴ ቆይ ምንድን ነው እየተፈጠረ ያለው?
የት ነው ያደረከው ግሩሜን?
ማን ነው ግሩም? ቆይ ማን ነው ግሩም?
ይድነቃቸው አይደለ?
እንዴ ኧረ ምንድን ነው እየተፈጠረ ያለው?
ና
ምንድን ነው ቆይ እንዴ ምንድን ነው ቆይ በቤቴ እየተፈጠረ ያለው? ቆይ ምንድን ነው?
ቁጭ በል።
አንተ ማን ነው? ቆይ የምን ግሩም ነው የምታወራው?
ግሩሜን የት ነው ያደረከው? ቁጭ በል። ቁጭ በል። የት ነው ያደረከው ግሩሜን?
ማን ነው ግሩም? ቆይ
ግሩሜ የት ነው ያለው? የት ነው ያስቀመጥከው ግሩሜን? የት ነው ያለው?
ቆይ ማን አንተ? ቆይ አንተ ማን ነው?
ግሩሜ የት ነው ያለው?
ቆይ እንዲህ የምታስጨንቀኝ? ቆይ
ግሩሜን የት ነው ያደረከው?
እንትን የምትለኝ ማን አንተ? ቆይ
አሁን ይኸውልህ ግሩሜን የት እንዳስቀመጥከው ብቻ
አንተ ማንነትን ሳላቅ እንዲህ ነው የማወራው? እንዲህ
ግሩሜን የት ነው ያስቀመጥከው?
ማነህ አንተ? አንተ ማነህ? በገዛ
ሚኪ ይባላሉ። ሚኪ ይባላሉ።
ሚኪ
ግሩሜ ሲከታተለው የነበረው ጉዳይ ባለቤት።
ቆም እኔ ለምን አትሆኝም? ቆይ አላቆም በቃ እንዲህ።
እንዴት ነው የማታውቀው? እሺ ለምንድን ነው እኛ ስንገባ የሮጥከው? ለምን ሮጥክ?
ገና ከመክፈቴ ታዲያ በድብደባ ስትቀበኝ ምን ላድርግ ታዲያ? ላሮጥ ነው እንዴ?
አሃ ዝም ብለህ ስላየን ብቻ
በቤቴ እኮ ነው ድብደባ እያካሄድክብኝ ያለው እኮ። እንዴት ነው የማሮጠው?
ገና ስታየን ነው የሮጥከው። ምንም አልመታንም
እኮ እየነገርኩህ እኮ ነው። እንዳየው ድብደባ ስታደርስብኝ ሮጥኩኝ። ምን ላድርግ? ብቻዬን ነኝ። ምን አቅም አለኝ ሲጀምር?
ግሩሜን የት ነው ያደረግከው?
አላቅም። እኔ በቃ አላቅም፣ አላቅም፣ በቃ አላቅም። ለምን አትሆኝም?
ተናገር፣ ተናገር፣ ተናገር። ና ና ወደዚህ ተነስ።
ኧረ በቃ ተወኝ። አይበቃም። ኧረ ተወኝ በእናትህ ተወኝ።
ለምንድን ነው ስታየን የሮጥከው?
ነገርኩህ እኮ እኔ ድብደባ ስታካሂድብኝ ሮጥኩኝ። በቃ አልቻልኩም። እኔ ከኋላ ሰው ይዘህ ነው የመጣው።
ይድነቃቸው
ምንድን ነው? እሺ ምን አቅም አለኝ ንገረኝ። ሳያንስ ጨራሽ አሁንም እየመታኝ ነው። ህግ የለም። ቆይ አሁን ህግ የለም።
ህግ ትላለህ እንዴ? ጭራሽ ይኸውልህ ግሩሜን የት እንዳደረግከው ካልተናገርክ አሁንም እቀጥላለሁ።
በቃ አላቅም። እኔ አላቅም። ከዚህ በላይ እንግዲህ አልችልም። እኔ ወንድም አልችልም እኮ በቃ ተወኝ።
አታውቅም?
በቃ
ና ቆይ ና ና ተናገር። ወንድሜን የት ነው ያደረግከው?
በቃ ህግ የለም፣ ህግ የለም። በቃ እንዲህ ነው።
ይኸውልህ ወንድሜን የት ነው ያደረግከው?
ወይኔ እኔ እኮ ቆይ ምንድን ነው ቆይ እያደረክ ያለው ምንድን ነው? ቆይ ህግ የለም፣ ቆይ ህግ የለም ንገረኝ። ይሄን ብቻ ንገረኝ። አንተ ማነህና ነው?
ህግ አለ ብላችሁ ብታስቡ ኖሮማ ጋዜጠኛውን አታግቱትም ነበር። ለህዝብ የሚያገለግል ሀቀኛ ጋዜጠኛ አግቶ ማሰቃየት ከዚህ በላይ ወንጀል አለ? እስኪ ንገረኝ፣ ተናገር እንጂ።
ምኑ ነው የምነግርህ? ቆይ ለምን አትወኝ? ምኑ ነው የምነግርህ?
እሺ ከሰይፈ ጋር ያላችሁ ግንኙነት ምንድን ነው?
ምን ሰይፈ?
ሰይፈን የት ነው የምታውቀው?
ሰይፈ የትም አላውቀውም። ለምን አትወኝም? ሰይፈን አላውቀውም።
ግባ ሰይፈ ና።
የምን ሰይፈ ነው?
አታውቀውማ። ሰይፈ
ምን?
እሺ
አንተ ነህ ለዚህ ሁሉ ያበቃኝ?
ና ቆይ ቁጭ በል ና።
ውሻ የሆንክ ልጅ አንተ ነህ።
ቁጭ በል። ቁጭ በል።
አንተ ነህ በገንዘብ
ቁጭ በል።
አንተ ነህ። አንተ ነህ። አንተ ለገንዘብ አንተ
ነው ገላግሏቸው። አስገባ። ውጣ ውጣ። ቁጭ በል አንተ ቁጭ በል እዚህ ጋር ቁጭ በል።
አንተ እኔን
እውነቱን ስላወጣ ነው።
አንተ ልቅምቃሚ ሆንክ።
ደግሞ ታወራለህ እንዴ?
ዝም በል፣ ዝም በል ውሻ የሆንክ ልጅ አንተ ጭራሽ አንተ ነህ እነሱ አንተ እኔ ላይ ላክብኝ። ወይኔ
አዳምጠኝ። የት ነው ያደረግከው? አሁንስ ትክዳለህ?
አንተ ለዚህ ባበቃው አንተ እኔ ላይ ሴራ እኔ ላይ የምታበጀው
ትክዳለህ ወይ? ተናገር እንጂ ምንድን ነው? ተናገር። አሁንስ ትክዳለህ? ከሰይፈ ጋር በሆነ አንድ ላይ አላገታችሁ? ግሩሜን አላገታችሁትም?
አንተ ነህ ለዚህ ሁሉ ያበቃኝ በገዛ ቤቴ ይሄ ሁሉ ችግር
ይኸውልህ፣ አዳምጠኝ አዳምጠኝ። የት ነው ያደረግከው ወንድሜን? የት ነው ያለው? ተናገር እንጂ ምን ይዘጋል?
ወይኔ
አትናገርም? ይኸውልህ ኃይል እንዲጠቀም አታድርገኝ። ተናገር፣ የት ነው ያደረግከው? ሰይፈ ከእሱ ጋር ተቀብለው ትናንትና እንደወሰድከው ነግሮኛል። ስለዚህ ግሩሜ አሁን ያለው አንተ ጋር ነው። የት ነው ያደረግከው?
ወይኔ ሰይፈ አንተ ነህ ለዚህ ሁሉ ያበቃኝ አንተ ነህ።
ተናገር ተናገር። ሰይፈ ውጣ። ተናገር።
ወዴት ነው የሚወጣው?
ተናገር።
ሳልገልማ አትሄድም አንተ።
ተናገር።
ለዚህ ሁሉ ያበቃኝ በቤቴ።
የት ነው ያደረግከው? የት ነው ያደረግከው? አትናገርም? ተናገር ተናገር ተናገር። የት ነው ያደረግከው? ወንድሜን የት ነው ያለው? የት ነው ያለው ወንድሜ?
ኧረ አታስጨንቀኝ።
ወንድሜን የት ነው ያደረግከው?
ወይኔ እሺ በቃ ተወኝ።
ተናገር።
እሺ በቃ እሺ አሳያለሁ። በቃ ተወኝ። እሺ አሁን ተወኝ።
አሳየኝ። ተነስ ተነስ ተነስ፣ አሳየኝ። ወዴት ነው?
ወይኔ
ሂድ ሂድ እኮ ክፈተው።
ይኸው እሺ እያመጣሁ ነው
ግባ፣ ሂድ ግባ። ጭራሽ እዚህ ነው ያገታችሁ። ክፈት፣ ክፈተው። እንዴ ግሩሜ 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 ወንድሜ ግሩሜ በሕይወት አለ? ግሩሜ ቆይ ምንድን ነው ያደረጋችሁት እናንተ አውሬዎች? ኑ አግዙኝ፣ ኑ አግዙኝ፣ እናውጣው። ግሩሜ ወንድሜ፣ እናንተ ጨካኞች! እሺ ተመልካቾቻችን፣ ያው እንግዲህ እንዳያችሁት ግሩሜ በጣም ተጎድቶ አግኝተነዋል። ያው እንግዲህ በሰዎች ሲሰቃይ እንደነበረ ግልጽ ነው። አሁን የስራ ባልደረቦች ወደ ሆስፒታል ወስደውታል። ሆስፒታል እየተንከባከቡት ነው የሚገኘው። ጥበቃ እያደረጉለት ነው። በምን አይነት ጤንነት ላይ ይገኛል የሚለውን እንግዲህ መረጃው ሲደርሰኝ የማሳወቃችሁ ይሆናል። ያው የእሱ አጋቾችን በቁጥጥር ስር አውለናቸዋል። ምክንያታቸው ምንድን ነው? ለምንስ ነው ግሩሜን ማሰቃየት ያስፈለገው የሚለውን የምጠይቃቸው ይሆናል። ተከታተሉኝ። እሺ ቆይ ቆይ፣ ምንድን ነው ያደረጋችሁ ግሩሜ? ምንድን ነው የምፈልጉት ከግሩሜስ? ለምንድን ነው ያገታችሁት?
ይኸውልህ ምን መሰለህ፣ እኔ ግሩሜን አላውቀውም እንደነገርኩ ያው እሱ ነው የሚያውቀው በደንብ ስለሱ። ያው እሱ ነው ብዙ ነገር ጫናዎቹን ሲያሳድርብኝ ሲያስፈራራኝ የነበረው እሱ ነው። ሚስቴንም እንደዚህ ያደርግብሃል ምናምን ያለኝ እሱ ነው። በቃ በእኔ ህይወት ላይ በቃ እየቀለደ የነበረው በእሱ ነው፣ ይድነቃቸው ነው። በቃ እኔ ደግሞ ይሄንን አርግ ሲሉኝ አደርጋለሁ፣ ይሄንን አርግ ሲል አደርጋለሁ።
ሌላ ምንም አማራጭ የለኝም። ምክንያቱም ባለቤቴ ማጣት አልፈልግም። ይህን ካላደረኩ ደግሞ እሱ እንደዚህ እንደሚያደርግ ዛቻም ነግሮኛል።
ስለዚህ
ምንም በቃ በተግባር ሊያሳየኝ የቀረው በቃ ሌላ ነገር የቀረው።
የዚህ ስራ እንትን አለቃ ዋናው አንተ ነህ ማለት ነው አይደለ?
ይኸው እኔም እንደሱ ነው በቃ ማለት እሱ እንደተናገረው ነው። እኔም
እሱ እኮ የተናገረው አንተ እንደሆንክ ነው። አንተ እያዘዝከው ስለነበር ነው።
እኔም ታዝዤ ነው የምሰራው ይሄንን ስራ። ሲቀጥል ደግሞ በግዴታ ነው እየሰራ ያለሁት ይሄንን ስራ።
እንዴት ማለት?
የማስተዳድረው ቤተሰብ አለኝ።
ማንም ያስገድድህ?
አለቃዬ እጁ ሰፊ ነው። አንተም ልደርስበት አችልም። ምክንያቱም ስራው እሱ በጣም ብዙ ነው።
ይኸውልህ እኔ ስለሱ እጀ ርዝማኔ ስለ ስራው አይመለከተኝም።
እኔ በቃ ልንገርህ፣ የምሰራው ስራ ቤተሰቤን የማስተዳድርበት ስራ ነው። ብር ነው፣ ብር ያስፈልገኛል።
እንዴት ሰው መግደል ሰው ማገት እንዴት ስራ ሊሆን ይችላል?
ብር ስራ ነው የምሰራው፣ ስራ ስራ ነው። ስራ ብሎኝ ይነግረኛል፣ ያዘኛል። እሱ ባለኝ መስፈርት እሰራለሁ ስራውን።
ማን ነው እሱ?
እኔም ሲያስፈራኝ የነበረው እንደዚህ ነው።
እኔም አላውቀውም።
እኔም ሲያስፈራኝ የነበረው አዎ፣ እኔም እንደዚህ ነው የሚያስፈራራኝ።
አንተማ እሱ ነው ሲያስፈራረኝ የነበረው ነው የምትለኝ። ይድነቃቸው ነው ያልከኝ።
በቃ አዎ ይድነቃቸው ነው እንደዚህ የሆነ ሰው እንደዚህ ያደርግሃል ወየውልህ ብትጠነቀቅ ይሻላል በያለበት ቦታ በቃ።
እኔም እንደዚህ እየሆንኩ ነው የምሰራው እያልኩ እኮ።
እየዋሸ እንዳልሆነ በምን አውቃለሁ? ምክንያቱም አንተ ነህ እሱን ስታዘው የነበረው።
እኔም እንዲህ እየተባልኩ ነው የምሰራው።
አለቃው አንተ እንዳልሆንኩ በምንድን ነው የማረጋግጠው?
እኔም እንዲህ እየተባልኩ ነው የምሰራው እያልኩ እኮ ነው።
ማን ነው የሚልህ? ማን ነው የሚልህ?
አልሰማህም? እሺ አዳምጠኝና እኔም ልናገራ አስጨርሰኝ።
እሺ ንገረኝ።
እኔንም ይህን ስራ ካልሰራው እሱ እንዳለ እኔ ላይም ቤተሰቤ ላይ ችግር ይደርስብናል።
እሺ ማን ነው የሚልህ? እኮ ማን ነው የሚልህ? ማን ነው የሚያዝህ?
እጁ ሰፊ ነው። እኔም እኮ የምልህ እሱ ነው። እኔም አላውቀውም። አለቃችን እጁ ሰፊ ነው። እኔም አላውቀውም። አንድ ቀንም በአካል አግኝቼው የማላውቀው ሰው ነው።
ይኸውልህ አሁን ሰይፈ ይድነቃቸው ነው አለቃ ያለ እሱ ነው የሚያዘኝ፣ እንደዚህ የሚያስፈራራኝ እሱ ነው አለ። ደግሞ ባለው መሰረት ደግሞ አንተ ቤት ነው ያገኘነው ግሩሜን።
የተባልኩትን ነው የምሰራው እኔም። ስለዚህ እሱም አጠገቤ ነው፣ አብሮኝ ነው የሚሰራው። እለዋለሁ፣ አዘዋለሁ። እንዴት ነው የማይሰራው? አንተ
አዎ እኔ ምንም አውቀው ነገር የለም። እኔ ስለ ዶክተር መታገት ምናምን ስላልከውን
ይድነቃቸው ነው ያዘዘኝ ብለኸኛል ቅድም።
እንዴ
እሱንም አውቀዋለሁ፣ ይድነቃችሁን አውቀዋለሁ።
እሱን የሚያስፈራራኝ በሚስቴ።
ግን ይሄን አዎ ይሄን አድርግ ሲለኝ አውቃለሁ።
ስራውን እፈልጓለሁ፣ አንተ ስራውን እፈልጋለሁ ብለህ እንትን ያልከኝ አንተ ራስህ አይደለ?
እኔ ስራው እንደዚህ አይነት እኔ እንደዚህ አይነት ስራ እንደሆነ ጭራሽ አላውቅም።
ለምንስ እሺ ብለኝ ለምን ትሰራለህ? እሺ
ጭራሽም እኔ ልኩ ስራው ምን እንደሆነ
እሺ እሺ
ለምንስ እሺ ብሎኝ ለምን ይሰራል?
አላውቅም። እኔ ጭራሽ እንደዚህ
በቃ ሰይፈ አንተ ውጣ
ለምን እሺ ብለህ ትሰራለህ?
ምን አውቄ
ባዝን ለምን
በቃ።
ሲጀመር እኔ እንደዚህ እንዲህ ምን ታዲያ መጀመሪያ እንደዚህ መሆኑን አላውቅም ማለት ሲጀመር እንደዚህ ሰው
ተቀብለህ ትሰራለህ? ማዘን ነገር ለምን ተቀብለህ ትሰራለህ? አንተ ራስህ እንዴት ነው የማታውቀው?
እሺ
ማገታችሁን አላውቅም ጭራሽ።
ፈልገህ እስከሰራ ድረስ ለምን ትናገራለህ?
ሰይፈ ውጣ። እሺ በቃ
ሲጀመርም እኔንም ለምን ትከተኛለህ?
ይድነቃቸው በቃ አሁን ሰይፈ ውጣ። ለየብቻ እኔ እጠይቃችኋለሁ። ሰይፈ ውጭ ሁንልኝ። ግሩሜን የት ነው የምታውቀው? ለምንስ ነው እንደዚህ ማድረግ ያስፈለገ?
ግሩሜን እኔ እኮ አልኩህ የትም አላውቀውም። እኔ ስራ መጣልኝ፣ ስራዬን በአግባቡ ሰራሁ። በቃ ይሄን ብቻ ነው የማውቀው። እኔ ትዕዛዝ ነው የምጠብቀው፣ ትዕዛዙን እሰራለሁ። በቃ የተባልኩትን የምሰራ ሰው ነኝ እኔ።
እሺ ካላወቅከው ግሩሜን እንዴት ወደዚህ ስራ ልገባ ቻልክ?
እሺ ልንገር፣ እሺ እኔ እናቴ ጋር ነበር የምኖረው በፊት በፊት ማለት ነው፣ ሳላገባ በፊት።
እሺ እሺ
ወይ አልተማርኩ ወይ አልሰራው በሰዓቴ ምንም ነገር በሰዓቱ ምንም እጄ ላይም ሲጀመርም እኔ እናቴ ሁሌም እኔ እንድለወጥና እንዳድግ ትፈልግ ነበር። የድሮ እንትኔ እኔን በቃ አስቀርቶኛል።
እሺ እሺ
ወይ ከትምህርት ትምህርት አልሆንኩ ወይ ከስራ ስራ አልሆንኩ። እኔ የምጠቅም አይነት ሰው አልነበርኩም በሰዓቱ። እንደ አጋጣሚ ሆኖ ከሚስቴ ጋር high school ነው የተዋወቅኩትም። አንድ 3 ዓመት ምናምን ነገር ከእሷ ጋር ብዙ እንትኖችን አሳልፌ ምን ብዬ አግብቼ ከእሷ ጋር መኖር ከጀመርኩኝ ትንሽ ብዙ ዓመታት ሆነዋል። እና እኔ በችግር ያደግኩ ልጅ ነኝ። ብዙ ችግሮችን አሳልፌያለሁ።
እሺ
እና እንደ አጋጣሚ ሆኖ ይህንንም ስራ ያገኘሁት ደግሞ በሰው በሰው ነው ያገኘሁት ይህንንም ስራ።
okay።
እና ስራውን ልክ እንዳገኘው ደስ ብሎኝ ነበር። በጣም በጣም ደስ ያለኝ። ምክንያቱም ሰምቼው የማላውቀው ገንዘብ ነው የቀረበልኝም የተነገረኝም። ማንም ይህንን ገንዘብ እያየ ዞር የሚል ሰው ይኖራል ብዬ አልጠብቅም።
አዎ ግን ሲመጣ ለስራው ማን ማን ሊያሰራ እንደሚፈልግ አልተነገረህም?
እኔም አላውቅም።
አላገኛቸው?
እኔ እየነገርኩ ነው፣ በሰው በሰው ነው ይህንም ስራ ያገኘሁት እያልኩ ነው። ስራውን
ታዲያ እንዴት ነው በሰው በሰው እኮ ያ የሚያገናኝ ሰው እኮ ከማን ጋር ነው ያገናኘ?
አላውቅም። ሰውየው እጀ ሰፊ ነው። በቃ እኔ በሰው በሰው ስለ ለዚህ ነው እሱን በአካል አንድ ቀን አይቼው የማላውቀው ሰው በስልክ ግን ስራ እንድሰራለትና ብር ጥሩ ክፍያ እንደሚከፍለኝ ተስማማን።
እንዴት ተስማማህ? እሺ
በቃ ተስማማን፣ ስራውን እሰራለሁ። ሲቀጥል ይህንን ስራ በምሰራበት በማገኘው ገንዘብ ነው ቤተሰቤን የማስተዳድረው። ሲቀጥልም ደግሞ ከቤት ከሚስቴ አልፎ ከባለቤቴ አልፎ እናት አባቴንም የምረዳበት ስራዬ ነው። ገብቶሃል? በዚህ ስራ እየሰራው ቤቴንም እዛ ጋር እናቴንም የምደግፍ ሰው ነኝ።
አዎ አዎ።
ሲቀጥል ደግሞ በግድ ይህንን ሰው ያላቆም እንዳልኩ በቃ ትዕዛዙን
ግን ሌላ ሰው እያሰቃዩ የራስን ቤተሰብ መደገፍ አይከብድም? ሌላ ሰው እንደዚህ ህይወት እያበላሸ።
ምን ላድርግ? ምንም አማራጭ የለኝም። በቃ ስራውን አገኘሁበት፣ ገባሁበት። እንዲህ ሲጀመርም የገባሁበትን እንትን ደግሞ እንዲህ ይሆናል ብዬ አልጠበኩም። እንዲህ የወንጀል ስራ ይሆናል ብዬ አልጠበኩም። እኔ
ይኸውልህ አሁን ከሰማኸኝ በትክክል የምታውቀውን ስለ አለቆችህ በደንብ ዘርዝረህ ንገረኝ። ምክንያቱም ካልተናገርክ ይከብድብሃል፣ ከተናገርክ ደግሞ ወንጀል ይቀልልሃል።
አይደለም ቆይ እኔንም እሺ አዳምጠኝ። ለምን ደግሞ አትረዳኝ? ቆይ እኔም እኮ እዛ ጋር እኮ ቤተሰቤ እኮ ምን ላይ እንዳለ እኮ አንተ የምታውቀው ነገር እኮ የለም። ቤተሰብ ስንት ነገር ተይዞብኝ እኮ ነው ይሄንን ስራ የምሰራው። ይሄንን ስራ አልሰራውም ብባል እዛ ጋር ቤተሰብ የሚጠብቅልኝ ሰው አለ? ማንም የለም። እሺ ይሄንን ስራውን እሺ ምን ብዬ የምነግርህ? ቆይ እንዳልኩ እኮ አለቃዬን አላውቀውም። ስልክ ነው የምጠብቀው። እንዲህ እንዲህ ስራ እባላለሁ፣ ሄጄ እሰራለሁ፣ በቃ እጨርሳለሁ፣ እመጣለሁ።
ይኸውልህ
ገብቶሃል? ቤተሰብ አንድ ነገር እዛ ጋር ባላረግ እዛ ጋር ባለቤቴንና እናቴ ማን እንትን ሊልልኝ ነው?
ይኸውልህ ፈርተህ ከሆነ ቤተሰቦችን ከዚህ በኋላ እኛ ጥበቃ እናደርግላቸዋለን። ስለዚህ ስለ አለቆች የምታውቀውን ነገር ንገረን። እኛ አለቆችን እኛ እንትን እንላቸዋለን። ከዚህ በኋላ እኛ እንከታተላቸዋለን።
እኛ እንከታተለው አልክ? አላወቀውም ማለት ነው። ሰውየው እየነገርኩህ እኮ ሰውየው እጀ ሰፊ ነው፣ ማንም ሊያመልጥ አይችልም ከሱ አልኩህ እኮ እኔ። አንተ አሁን ራስን አሁን እስቲ ራስን በህይወት ለማኖር ምን ያህል እንትን አለ? ቆይ አንተ ዋስትና አለ አንተ? ቆይ ከዚህ ሰውዬ ጋር ጭራሽ እሱን ለማወቅ እንዲህ እኔን እንትን የምትለኝ ነገር ምን ያህል ዋስትና አለ ለህይወት? አንተ ብነግርህ አሁን ምን ያህል ዋስትና አለ?
ይኸውልህ ምናልባት እንዳልኩ አደገኛ ሊሆን ይችላል፣ ግን እኔንም አታውቀኝም። ምክንያቱም እኔም ብቻዬን አይደለም እየተንቀሳቀስኩ ያለሁትኝ ከህግ አካላት ጋር ነው።
እኔ
እንደምታየው ብዙ የሚጠበቁኝ አካላት አሉ። ብቻዬን አይደለም እኔም። ስለዚህ ስለ እኔ ህይወት አያሳስብህ።
ግሩምም ልንገር ግሩምም በማይሆን እንትን ውስጥ ነው የገባው። አይተዋል ምን እንደሆነ። ይኸው ትርፉ ይሄ ነው፣ መጨረሻው ይሄ ነው እያልኩ ነው።
ይኸውልህ
ምንም የሚመጣ ነገር የለም። እውነቱን ልንገር፣ ለምን አትረዳኝም? እኔም አሁን እዚህ ጋር በነግርህና ማን እንደሆነ በነግርህ ሰውየው እጁ ሰፊ ስለሆነ አንተ ምን የምታመጣው በህይወትህ ዋስትና የለህም እያልኩ ነው። ለህይወትህ
ስለ እኔ ህይወት አያሳስብህ። እንደነገርኩ ብቻዬን አይደለም ያለሁት፣ የሚጠብቁኝ አካላት አሉ። ብቻዬን አይደለም የምንቀሳቀሰው። ስለዚህ ስለ እኔ ህይወት አታስብ። ግሩሜም በሰዓቱ እንደዚህ አይነት ነገር ውስጥ መሆኑን ስላላወቅን እንጂ በቂ ጥበቃ ይደረግለት ነበረ። ምክንያቱም ብዙ ጉዳዮች ነው ሲፈታ የነበረው፣ ሀገራዊ ጉዳዮች፣ በጣም ብዙ ጉዳዮች ለህዝቡ እንትን ሲል ነበረ። ግን እንደዚህ ይደርስበታል ብለን ስላላሰብን ነው እንጂ ጥበቃ ይደረግለት ነበር። አሁንም ቢሆን እኔ ብቻዬን አይደለም፣ ጥበቃ እየተደረገልኝ ነው ያለሁት።
እኔ በቃ እኔ አላውቀውም፣ በቃ ይሄን ፈልግ ይሄን እነግርሃለሁ።
ስለ እኔ ህይወት ምንም አያሳስብህ።
እኔ አላውቀውም። ስልክ ነው ነገርኩህ። ከቅድም ጀምሮ እኮ እየነገርኩህ ነው አይደል? ስልክ ነው የሚደወልኝ፣ ስራዬን እሰራለሁ በአግባቡ። በቃ ይሄን ነው የማውቀው ነው።
እሺ እንደነገረኝ ከሆነ
ሰውየው እጀ ሰፊ ነው። ምንም ብታደርግ ምንም የምታገኘው ሰው አይደለም። ሲቀጥልም ደግሞ በነግርህም ምንም እንትን የምትለው ነገር የለም። በህይወት አንተ ራስህ እንደ ግሩም እኔ እንጃ ግሩምን አይተዋል ምን ያህል ስቃይ እንደደረሰበት። በቃ
ይኸውልህ ለዛም እኮ ነው ግሩሜን ስላሰቃያችሁት ነው። እኔ ደግሞ የግሩሜን እመለስለታለሁ። ገብቶሃል? የግሩሜን አጋቾች ለፍርድ ማቅረብ መቻል አለብኝ።
አንተ ራስህ ድፍረት ገርሞኛል።
ይሄ ደግሞ የኔ
እሺ ድፍረት ጭራሽ አለቃን ነው የምትለኝ? ጭራሽ
ይኸውልህ አላወከኝም መሰለኝ።
አንተ ራስህ አላወቅኩም። እሱን የእሱን እንትን ጭራሽ እንደኛ እኮ ነው እሱን እንትን ያደረከው፣ ደረጃውን ዝቅ ነው ያደረከው።
ይኸውልህ ምንም ሊሆን ይችላል፣
አላወቅኩም ምን አይነት ሰው እንደሆነ እሱን። አንተ ጭራሽ እኔን
እሱ ምንም ሊሆን ይችላል። ግን እኔም ብቻዬን አይደለሁም። ከህግ በላይ ደግሞ ማንም አይሆንም። ማንም
በህይወት የምትተርፍ ይመስልሃል? ቆይ ልንገርህ፣ ቆይ ልጠይቅህ፣ በህይወት ትተርፋለህ አንተ? በነግርህ ከሱ ነገርኩህ፣ ከሱ አትተርፍም፣ ከሱ አትተርፍም አንተ።
ብቻ አንተ ይኸውልህ አታስፈራራኝ።
ምንም የምታመጣው ነገር የለም።
የምታውቀውን ነገር በደንብ ንገረኝ።
ምንም የምታመጣው ነገር የለም።
እሱ ንገረኝና የዛኔ
በነግርህ ይዛቸው ከኋላ የምትሄዳቸው እንትን ለሱ ምንም እንትን የላቸውም፣ value የላቸውም። አንተ ይዛቸው የምትሄድ አተርፍም።
እሱን ለእኔ ተዋልኩ፣ ለእኔ ተዋልኩ እሱን።
ወይኔ ለእኔ ተወው። አቅልለህ የምታይበት መንገድ ግን በጣም ነው የተመቸኝ።
ይኸውልህ
በጣም አቀለዋል ሰውየውን፣ በጣም ነው ያቀለልከው።
አንተ እኔን አቅልለህ እያየኸኝ ነው። እንደውም በተቃራኒው አላየኸኝም መሰለኝ።
ስራውን አላወኩም።
የምታያቸው እዛ ጋ እኔን ነው የሚጠብቁት፣ ማንንም አይደለም። እኔን ነው እየጠበቁ ያሉት እዛ ጋ። ስለዚህ ማንም ምንም አያመጣም። ብቻ አንተ የሚጠበቅብህ አሳልፍ ስጠኝ ለእኔ። ማን ነው? ምንድን ነው? የት ነው ያለው? ምንድን ነው ስራው? በደንብ እሱን ነገር ዘርዝረህ ንገረኝ። ከዛ በኋላ ለእኔ ተውልኝ።
አዳምጠኝ፣ ቆይ እኔንም አዳምጠኝ። ከመጀመሪያውም ጀምሮ ነግሬሃለሁ። እኔ ስልክ ነው የምጠብቀው። በቃ ይደወልኛል፣ ሂጅ ይሰራሉ። ይህን ሰውዬ በአካል ባገኘውና ባወራው ፊት ለፊት ብትጠይቀኝ እመልስልሃለሁ። አሁን ለምንድን ነው የምታስጨንቀኝ? ቆይ ንገረኝ።
እሺ ለሰይፈ
ለምን? ሲቀጥልም ደግሞ የእሱን እንትን እየነገርኩህ እኮ ነው፣ ምን አይነት ሰው እንደሆነ ነግሬሃለሁ። በቃ
ለሰይፈ በጣም ጠርቀም ያለ ብር በየቀናቱ እንደምታስገባለት ታውቃለሁ።
የሚከፈለኝን አልኩህ እኮ። ስራው የሚፈልገውን እንትን እኔ አደርጋለሁ።
ማን ነው የሚከፍልህ እኮ?
እሱ ነው በቃ አለቃዬ ነው አለቃዬ ነው የሚከፍለኝ።
እኮ። ማን ነው ስሙ? ማን ነው ስሙ? አለቃ ተናገር እንጂ ምንድን ነው የሚዘጋ? አለቃ ማን ነው ስሙ?
ስሙ ምን አስፈለገ? በነገር አሁን ስሙ ምን ያደርግልሃል?
ምክንያቱም አጣርቼ ደርስበታለሁ። ማን እንደሆነ ማወቅ አለብኝ።
በምን መረጃው ሲኖርህ እኮ ነው አይደል? እሱንም በአካል የምታገኘው።
መረጃው እንዲኖረኝ እኮ ነው እየጠየኩ ያለሁት። መረጃው እንዲኖረኝ ነው።
እኔ ደግሞ
ስለ አንተ እኮ ሰይፈን ነገር ጠይቄው ሰይፈ ነግሮኝ እኮ ነው የመጣሁት። ስለዚህ አንተም ስለ አለቃ ነገረኝ፣ እኔ አለቃ ጋር እሄዳለሁ።
በቃ እኔ እንዴት ብዬ ልንገርህ? የምነግርህን ራሱ አግኝቼው እንደማላውቅ ነግሬሃለሁ ከመጀመሪያን ጀምሮ። ሲቀጥልም ደግሞ የምሰራው ስራ እሱ ባለኝ ነው የምሰራው።
እሺ
ምንም ላድርግ ለሰይፈ የምከፍለውን ብር ራሱ እየነገርኩህ ነው።
ገንዘብ ያስገባል አይደለ?
ከማጣራት
ገንዘብ ያስገባል አይደለ? በየጊዜው
አዎ ይገባልኛል። ስራው በሚፈልግበት መንገድ ክፍያ ይፈጸምልኛል። እኔም በማደርግበት ስራው በሚፈልገው እንትን እኔም አወጣለሁ፣ እሰራለሁ።
ማን በሚል ስም ነው የሚገባልህ ገንዘብ? ተናገር እንጂ ምን ይዘጋል? መቼም ብር transfer ሲደረግልህ የሚልክልህ ሰው ስም ይመጣልሃል። ስለዚህ ማን በሚል ነው የሚላክልህ? ተናገር። ምክንያቱም ዶክተሩ ሰይፈ በሚል ስም ይገባለት ነበር። እሱን አጣርቼ ነው ሰይፈ ላይ የደረስኩትኝ። ለሰይፈ ደግሞ ይድነቃቸው የሚል ስም ዝርዝር ነበር ገንዘብ የሚገባለት። አንተ ነህ እሱም አንተ ነህ ስልክለት የነበረው ገንዘብ ለሰይፈ፣ ሰይፈ ደግሞ ለዶክተሩ ነው ሲልክለት የነበረው። ስለዚህ አንተም ታውቀዋለህ አለቃህን። ማን ነው ገንዘብ ሲልክልህ የነበረው?
እሺ ስሙ አቶ ሰለሞን ይባላል።
እሺ
በቃ እኔ የማውቀው ይሄንን ብቻ ነው። በቃ ስሙን ነገርኩህ አይደል? ስሙን ጠየቀኝ፣ ነገርኩህ። ምንድን ነው የምትፈልገው? እሺ አሁን
ይህ አቶ ሰለሞን የት ነው የሚገኘው?
በአካል አላውቀውም። በቃ ይሄን ነው የማውቀው። የማውቀውን ነግሬሃለሁ። እስካሁን ያለው ነገር ይሄ ነው እንግዲህ።
እሺ እንዴት ግሩሜን እሺ ምን እንድታደርግ ነው የተሰጠ ግዳጅ የነበረው? እሱ አቶ ሰለሞን ሲያዝ ምን አድርገው ብሎ ነው ያዘዘ?
በቃ እኔ እሺ ደግሜ ልንገርህ፣
ግሩሜን ምን አድርገው ብሎ
ያመጣሁትም እኔ ለ treatment ነው። በቃ ሌላ ነገር አይደለም።
ለ treatment ለ treatment treatment ማለት
በቃ አዎ፣ አዎ ሆነውም አምጥቼው እዚህ እኔ ጋር እንትን እንዲል እንዲሻለውና እንትን እንዲል አመጣሁት። በቃ ይሄ ነው ያለው ነገር ይሄ ነው።
Treatment እንደዚህ ነው እንዴ? አፉን አፍነ እጁን ወደ ኋላ አስረህ ነው እንዴ treatment? እስቲ ንገረኝ። እዛ የማይሆን ቦታ ላይ ጥለኸው ከኋላ እጁን አስረህ አፉን አፍነህ
መች ጥዬው መጣሁ? ጥዬው እኮ አልመጣሁም። እያየህ አይደል እንዴ?
Treatment አግቶ ነው እንዴ treatment የምታደርገው? ታግቶ እኮ ነው ያገኙት። አግተኸው፣ ያውም አግተው አሰቃይተው ትንፋሹ እንኳን ትኑር አትኑር እኮ በስንት መከራ እኮ ነው እንትን ያለው። ስለዚህ አሁን ላይ እንኳን ምን አይነት ጤንነት ላይ እንደሚገኝ እንኳን አናውቅም እኮ።
አሁን ምንድን ነው የምትጠይቀኝ? የጠየከኝን መልሼልሃለሁ።
እየነገርኩህ ነው።
ምንድን ነው የምትፈልገው?
ምን አድርግ ብሎ ነው ያዘዘህ? ተናገር። ደግሞ ይህን ያህል ቀናት ማሰቃየት treat ማድረግ አይደለም። Treat አድርገው ከተባልክ ማን ነው ምንድን ነው የሚለውን ማጣራት ነበረብህ። ተናገር እንጂ ቀና ብለህ አዋረኝ። ተናገር።
በቃ እኔ ስራዬን ነው የሰራሁት። ስራ እባላለሁ እሰራለሁ። በቃ ይሄ ነው ያለው ነገር ይሄ ነው።
ባጭሩ አለቃ አቶ ሰለሞን ያልከው ከግሩሜ ምንድን ነው የሚፈልገው? ምንድን ነው ግሩሜ ጋር ያለው ነገር ምንድን ነው? ለምንድን ነው እንደዚህ እንድታሰቃዩት ያዘዘው?
ለምን እሱን ሄደህ አትጠይቀውም?
እሱንማ ሄጄ እንድጠይቀው እኮ ያለበትን ንገረኝ አልኩህ።
እኔ ስራዬን ነው የምሰራው። አድርግ የተባልኩትን ነገር አድርጌያለሁ
እኮ አድርግ የተባልከውን ንገረኝ። ለምንድን ነው የሚፈልገው? እሱ ሄጄ እንድጠይቀው ከፈለክ ደግሞ የእሱን አድራሻ ንገረኝ። እኔ የምፈልገው እሱን ነው። ከዛም አንተን እተውሃለሁ።
እኔም ስለማላውቀው ነገርኩህ፣ ነግሬሃለሁ። እስካሁን ያለውን የጠየከኝን መልሼልሃለሁ። እስካሁን ያለው ነገር ይሄ ነው። በቃ ጨርሻለሁ።
እኔ ደግሞ ካልነገርከኝ፣ አቶ ሰለሞን አድራሻ ካልነገርከኝ ከዚህ ንቅንቅ አልልም።
በአካል አግኝቼው የማላውቀውን ሰው እንዴት ነው ወስጄ የማገናኝ? ቆይ እንዴት ነው ለምን ነው የማትረዳኝ? ቆይ
ይኸውልህ በእርግጠኝነት አብሮ የሚሰራ ሰው የሆነ hint ይኖርሃል።
እየነገርኩህ እኮ
በደንብ እንትን በል። ልትተባበር ፈቃደኛ ከሆንክ፣ ነፃ መሆን ከፈለግ አውጣ።
ለራስህ ሳታውቅ
ተናገር። ምንድን ነው ፍላጎታቸው? እሺ ከግሩሜ ምንድን ነው የሚፈልገው?
እኔ ስራ የተባልኩትን ነገር እሰራለሁ። በቃ ጨርሻለሁ። እኔ እሱን ስለሱ ጠየቀኝ ነግሬሃለሁ።
ግሩሜን እንድታገት ስትታዘዝ ግሩሜ ምን አጥፍቶ ነው የተባልከው? ለምንድን ነው መታገት ያስፈለገው?
በቃ እኔ ስራህን ስራ የተባልኩ ሰርቻለሁ። በቃ ስልክ ይደወልኛል እንዲህ ስራ፣ እሺ ሂጅ እሰራለሁ። በቃ ይሄ ነው ስራ፣ ይሄ ነው በምባልበት እንትን አልኩኝ፣ ሰራው። ይኸው እናንተ መጣችሁ። በቃ ያስከኝ፣ አስቀመጥከኝ፣ ጠየከኝ፣ የጠየከኝ እንትን መልሼልሃለሁ። በቃ ይሄ ነው ነገሩ፣ ሌላ ምንም የለም።
እየሰማኝ ነው። አሁንም ቢሆን ይሄ አለቃ የምትለውን እጀ ሰፊ ምናምን የምትለውን
አዎ እጀ ሰፊ ነው እሱ አለቃዬ፣ እጀ ሰፊ ነው። ራስህን በህይወት መኖርህን ራሱ ፈጣሪ ይወቀው። ከዚህ እንደወጣ ምን እንደሚፈጠር ፈጣሪ የሚያውቀው፣ እኔ ምንም የማውቀው ታሪክ የለም።
እሱ አያሳስብህ። አንተ አሁን ያለበትን ንገረኝ። አይ ካልክ ደግሞ እኔ ከእሱ የበለጠ አደገኛ ሆንብሃለሁ።
እኔ የማውቀውን ነገር ነግሬሃለሁ። ምንም በቃ ካሁን በኋላ እንትን አትበለኝ። እየተጫንከኝ ነው፣ በጣም እየተጫንከኝ ነው።
እየነገርኩህ ነው።
መልሼልሃለሁ። በቃ ከዚህ በላይ ምንድን ነው?
መጫን ገና አልጀመርኩም። መጫን ስጀምር ታለቅሳለህ። ይልቅ አሁኑ ተናገር፣ በስርዓት ተናገር። የት ነው ያለው? አድራሻውን ንገረኝ። ተናገር እንጂ የት ነው ያለው? አድራሻውን ንገረን፣ እኛ እንሄዳለን።
እኔ እኮ ነግሬሃለሁ። እስካሁን ያሉትን ነገሮች ነግሬሃለሁ። ጠይቀኸኛል፣ መልሼልሃለሁ። የማውቀውን ነግሬሃለሁ። በቃ እኔ ምንም የማውቀው
ብትናገር እኮ ለአንተ ነው ጥቅሙ።
ምንም የማውቀው ነገር የለም።
ይቀልልሃል፣ ፍርድ ይቀልልሃል። አይ ካልክ ግን ስቃይ ነው የሚበዛብህ። ሌላ ምንም እንትን የለውም።
እኔ አላውቀውም። ለምን አትረዳኝም? እኔ እኮ እየነገርኩህ አንተ ማሰማኝ እየሰማኝ አይደል? እስካሁን ያወራሁትን ነገር የጠየቀኝን ሁሉ መልሼልሃለሁ። ሰውየውም በአካል አግኝቼው እንደማላውቅ ሁላ ነግሬሃለሁ። እሺ ከዚህ በላይ ምን ላድርግ? እሺ እኔ ምንም እኔ የትም
እሺ ምክንያቱን እንኳን ቢያንስ አልነገርህም?
በቃ አላውቀውም። አሁን እኔ ስራ ነበረው ስራዬን እሰራለሁ። በቃ ይሄ ነው ያለው ነገር፣ ይሄ ነው። እኔ አላውቀውም።
ስለዚህ የምታውቀው ነገር የለም።
አላውቀውም።
እሺ እሱን እንሂድና እዛ እንግዲህ የምታወራ ይሆናል። እሺ ተመልካቾቻችን፣ ያው እንግዲህ እንደ መግቢያ ላይ እንደነገርኳችሁ ግሩሜን አግኝተነዋል። ያው ያለበትን የጤንነት ሁኔታ እንግዲህ መረጃው ሲደርሰኝ በኋላ ማሳውቃችሁ ይሆናል። ያው እንደሰጣችሁኝ ሀሳብ አስተያየት መሰረት ሰዎች እንዲያግዙኝ እየጠየቅኩ ነው። እንግዲህ በእነሱ በሰዎች እርዳታም ነው አንድም እዚህ ደረጃ ላይ የደረስኩትኝና ለምትሰጡኝ ሀሳብ አስተያየት እጅግ አድርጌ አመሰግናለሁ። አሁንም ሀሳብ አስተያየታችሁን አስቀምጡልኝ። ጥቆማም ካላችሁ ጠቁሙኝ፣ የምታውቁት ነገር ካላችሁ እና አብራችሁኝ ሁኑ። ግን እርግጠኛ ሆኜ የምነግራችሁ ነገር ማናችሁም ማንም ይሁን ማን ግሩሜን እንደዚህ ያደረገውን ሰው እደርስበታለሁ። በቁጥጥር ስርም የሚውል ይሆናል። ትንሽ ነው የቀረን፣ ደርሰንበታል። ስለዚህ አብራችሁን ሁኑ። አመሰግናለሁ። ተነስ።